ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ የአየር ፍሬን እንዴት ነው የሚሰራው፣ የእነዚህ የትልልቅ መኪኖች ፍሬን በአየር ነው የሚሰራው፣ ይሄ በንፋስ የሚሰራ ፍሬን እንዴት ነው የሚሰራው የሚለውን አንዳንድ ነገሮች አብረን እንመለከታለን። የፍሬን system አሰራሩን እና እቃዎቹ ምን ምን እንደሆኑ እንዴት እንደሚሰሩም ጭምር እንመለከታለን። የመጀመሪያው የአካል ክፍል በዚህ በኩል የሚገባው አየር ከ compressor ነው የሚመጣ ነው። ሞተር ካስነሳችሁ በኋላ መኪና አየር ይመጣል። የተገፋ አየር፣ የታመቀ አየር ከ compressor በዚህ በኩል ይመጣል። እቺ እዚህ ስር የምትመለከቷት regulator ነች። ጠቅላላ system ውስጥ ያለውን ግፊት የምትቆጣጠረው እቺ ነች። ከተመጠነለት በላይ እንዳይሆን የምትቆጣጠረው እቺ ነች። ይሄኛው regulator ከዚህ ከማድረቂያም ጋር አንድ ላይ ነው ያለው። ስለዚህ ከላይ ያለው ይሄ ጥቁሩ ማድረቂያ ነው። ከአየሩ ጋር ተሰብስቦ የመጣ እርጥበት ነገር ካለ እዚህ ውስጥ እንዲደርቅ ይደረጋል። ከዛ ይሄ የዚህ የጠቅላላ እዚህ system ውስጥ ያለውን የንፋስ መጠንም የሚመጥን ይሆናል ማለት ነው። ስለዚህ እቺ regulator ከላይ ደግሞ ማድረቂያ ነች። የ air brake ውስጥ ያሉት እቃዎች ቁጥር አላቸው። ቫልቮቹ እነዚህ የሚታሰሩባቸው መስመር የሚታሰርባቸው ቁጥር አላቸው። ለምሳሌ እዚህ 1 ቁጥር ይላል። 1 ቁጥር ሁሌም ማስገቢያ ነው። 1 ቁጥር ማስገቢያ ነው። ለምሳሌ 11 ቁጥር ቢል የአንደኛው መስመር ማስገቢያ እንደማለት ነው። 12 ቁጥር ቢል ደግሞ የሁለተኛው መስመር ማስገቢያ እንደማለት ነው። ስለዚህ 1 ቁጥር ማስገቢያ ነው። 2 ቁጥር ደግሞ መውጫ ነው። አሁን እዚህ ውስጥ የገባ በ1 ቁጥር የገባ በ2 ቁጥር ይወጣል። 2 ቁጥር ከአንድ በላይ ከሆነ አንድ እቃ ላይ ከሁለት በላይ መውጫ ካለው 21፣ 22 እያለ ይሄዳል ማለት ነው። 3 ቁጥር ደግሞ ወደ ንፋስ ማውጫ ነው። እንትን ስካሪኮ ነው። 3 ቁጥር ደግሞ ስካሪኮ ነው፣ ወደ ውጪ ማውጫ። ለምሳሌ ይሄ ጥቁሩ 3 ቁጥር ነው። 3 ቁጥር የሚባለው ወደ ውጪ ማውጫ ነው። ለምሳሌ እዚህ ውስጥ ያለው ግፊት ከሚፈለገው መጠን በላይ ሲሆን ወደ ውጪ እንዲተነፍስ ይደረጋል። ይሄ regulator እንዴት ነው የሚሰራው? እዚህ ውስጥ spring አለ። ከዚህ ከ compressor የመጣው አየር እዚህ ውስጥ ይገባል እና እዚህ ውስጥ ያለውን spring ማስነሳት ከቻለ እቺ spring ብድግ ብላ ትከፈትና ከዚህ የመጣው ወደ ውጭ እንዲወጣ ይደረጋል። ግፊቱ በጣም ሲጨምር ነው ይሄ ማለት ነው። ስለዚህ በንፋስ የሚሰሩ መኪኖች ትሽ ሲሉ ሰምታችሁ ይሆናል። እየሰሩ እየሰሩ ትንሽ ቆይቶ ቆይቶ ትሽ የሚሉት እችኛዋ ተከፍታ ንፋስ ወደ ውጭ ሲወጣ ነው። ንፋስ እዚህ ጋር ያለውን spring ማሸነፍ ሲችል እቺ ተከፍታ በዚህ በኩል ይወጣል። ስለዚህ ያኔ እዚህ system ውስጥ ያለው ሞልቷል ማለት ነው። ከዛ ትርፍ የሆነውን አየር ወደ ውጭ እያስተነፈሰ ይሄዳል ማለት ነው። አሁን በዚህ በ compressor በ1 ቁጥር የመጣው መስመር በዚህ በ2 ቁጥር ይወጣል። ይሄ አሁን 22 ይላል። እዚህ ጋር ደግሞ ይሄ 21 ቁጥር ነው። በዚህ በኩል ይወጣና ወደዚህ ወደ four-way circuit protection ወደሚባል እቃ ይገባል። አንዳንዶቹ regulator ኦች አንዳንዶቹ መኪኖች ላይ የጎማ መንፊያ አላቸው። ጎማ መንፋት ስትፈልጉ የሚያስችል እዚህ ላይ መንፊያ የሚገጠምባቸው አንዳንድ regulator ኦች አሉ። ይሄኛው ግን እንደዛ አይነት ነገር የለውም። ስለዚህ የመጀመሪያው ከ compressor የመጣ አየር regulator ውስጥ ይገባል። Regulator ኡ ጠቅላላ system ውስጥ ያለውን አየር መጠን መመጠን ነው ስራው ማለት ነው። ከዛ የወጣው አሁን ይሄ በቀይ የሚታየው ግፊት ያለው መስመር ነው። ይሄ ግፊት ያለው ይመጣና እዚች ውስጥ ይገባል። እቺ በ1 ቁጥር ይገባላታል ለዚች። ይሄ ደግሞ four-way circuit የሚባለው ስራው ምንድን ነው? የተለያዩ ስራዎች አሉት። አንደኛ ማከፋፈል ነው። እንደምትመለከቱት ሲገባ አንድ ሆኖ ነው የገባው። ከሱ ሲወጣ ደግሞ ተከፋፍሎ ነው። ለምሳሌ እዚህ ጋር ወደ አንደኛው ታንከር ሄዷል። እዚህ በአረንጓዴው በኩል አድርጎ ደግሞ ወደ parking brake ወደ እጅ ፍሬን፣ እዚህኛው ጋር ደግሞ አድርጎ ወደ ሌላ ሲሊንደር ሄዷል። ከዛ በዛ ጋር ተከትሎ ደግሞ ወደ ተሳቢ ይሄዳል። ስለዚህ አንደኛው የዚህ የ four-way circuit protection valve ስራው ማከፋፈል ነው። ሁለተኛው ስራው ደግሞ እዚህ ውስጥ አንደኛው circuit ቢበላሽ፣ ለምሳሌ ይሄኛው መስመር ቢበላሽ፣ ይሄኛው መስመር ለምሳሌ ከጥቅም ውጭ ቢሆን ወይም ይሄን ተከትሎ ያለው መስመር ቢበላሽ እነዚህ ሁሉም በዚህ ውስጥ ያለው አየር በሙሉ በዚህ በኩል አድርጎ ወጥቶ ሊያልቅ ነው። እንደዛ እንዳይሆን ምን ያደርጋል? እነዚህ spring ያላቸው ቫልቮች ናቸው። ንፋስ እንደዚህ በዚህ በኩል የሚወጣው እቺን ከፈት አድርጎ ነው የሚወጣውና ከዚህ በኩል ያለው ይሄ ከተቀደደ እና በዚህ ጋር ንፋስ ማፍሰስ ከጀመረ ይሄንን መስመር ይዘጋዋል። ሌሎቹ መስመሮች መስራታቸውን ይቀጥላሉ። እርግጥ ነው የሚሰሩበት መጠን ትንሽ ይቀነሳል። ድሮ በትልቅ ግፊት ይሰሩ ከነበረ አሁን አንድ ቦታ ማስተንፈስ ሲጀምር ይሄ ያቺን የተቋረጠችዋን የተበላሸችዋን መስመር ከጥቅም ውጭ ያረጋታል፣ ከአገልግሎት ውጭ ያረጋታል።
ሌሎቹ መስመሮች ግን መስራታቸውን ይቀጥላሉ ማለት ነው። እንደዚህ በማድረግ እንግዲያው የተበላሸውን እየዘጋ ሌሎቹ እንዲሰሩ በማድረግ መኪናችን ከፍሬን ውጭ እንዳይሆን ያደርጋል ማለት ነው። እና እንደዚህ በማድረግ ይከላከላል። ስለዚህ ማከፋፈል አንዱ ስራ ነው። ከዛ የተበላሸ system ሲኖር ደግሞ ያንን አቋርጦ ሌሎቹ እንዲሰሩ ማድረግ ሌላኛው ስራው ነው ማለት ነው። ከዛ ከዚህ የወጣው አየር እንደምትመለከቱት ወደ ታንከር ነው የሚገባው። እዚህ ጋር ለምሳሌ እነዚህ ሁለት ቀያይ ታንከሮች ለእግር ፍሬን የሚያገለግሉ ናቸው። Service ፍሬን ለምንለው፣ service brake ለምንለው ማለት ነው። ከዛ ይሄ አረንጓዴው ደግሞ ለ parking brake valve ነው። ይሄ ለእጅ ፍሬን ለምንለው ማለት ነው። ለእጅ ፍሬን የሚያገለግል ይሆናል። ስለዚህ ታንከሮቹ ስራቸው ምንድን ነው? የታመቀ ዝግጁ የሆነ አየር ተዘጋጅቶ እንዲጠብቅ ማድረግ ነው። አሁን ተመልከቱ፣ ፍሬን ስንይዝ ገና ከዛ ከሞተር ሞተር በዚህ በ compressor አድርጎ በዚህ በኩል አድርጎ በዚህ በኩል አድርጎ አየር እንደዚህ መጥቶ ፍሬን ከምንይዝ እዚህ ጋር ታምቆ የተዘጋጀ፣ ታምቆ እዚህ የተዘጋጀ አየር በቅርቡ ካለ ፍሬን ስንይዝ ወዲያውኑ ፍሬን apply ያደርግልናል ማለት ነው። ስለዚህ የታንከሮቹ ስራ የታመቀ አየር፣ ዝግጁ የሆነ አየር ተዘጋጅቶ እንዲጠብቅ ማድረግ ነው። እና እንደምትመለከቱት እዚህ ጋር ሁለቱ እነዚህ ቀያዮቹ ለእግር ፍሬን የሚያገለግሉ ናቸው። አንዱ ለፊት፣ አንዱ ለኋላ። ከዛ ይሄ ደግሞ ለእጅ ፍሬን የሚያገለግል ነው። እንደዚያው አድርገን እዛ ማዶ ስንመለከትም ተሳቢውም ላይ ታንከር አለ። ስለዚህ የእነዚህ የታንከሮቹ ስራ የታመቀ አየር ዝግጁ ሆኖ የሚጠብቅ የታመቀ አየር እንዲኖር ማድረግ ነው ማለት ነው። ከዛ አሁን ፍሬን ስንይዝ ምንድን ነው የምናደርገው? ለምሳሌ እግር ፍሬን ስንይዝ ይሄኛውን የእግር ቫልቭ ነው የምንረግጠው። ይሄ የእግር ቫልቭ እንደዚህ ሹፌሩ ወደ ታች ሲረግጠው ፍሬን ይይዛል። እንዴት ነው የሚያደርገው? ይሄ ቀዩን line መስመር ተከትላችሁ ስትሄዱ ከቋት ከዛ ከግፊት ቋት ከ air reservoir ኡ የሚመጣ አየር አለ። በዛ በኩል አድርጎ እንደዚህ ይመጣል። ከዛ በዚህ በኩል የመጣው አየር አሁን ፍሬን ካልተያዘ፣ ይሄ የእግር ፍሬኑ ቫልቭ ፍሬን ካልተያዘ ይሄኛውን መስመር፣ እነዚህን ሰማያዊ መስመሮች ወደፊት እግር ነው የሚሄደው። ይሄ ወደፊት እግር ነው። ሁለተኛው ሰማያዊ መስመር ደግሞ ተከትላችሁ ብትመለከቱ እዛ ሄዶ ወደ ኋላ እግር ነው የሚሄደው። ይሄ የትራክተሩ ነው እንግዲህ፣ ከኋላ ደግሞ የተሳቢውን በኋላ እናያለን። አሁን ፍሬን ካልተያዘ እነዚህ መስመሮች ይሄ 21 ቁጥር ይባላል። 2 ቁጥር መውጫ ነው ብያችኋለሁ። ይሄ 21 ቁጥር ይባላል፣ መውጫ ነው። 21 ቁጥር የተባለው ለአንድ ቁጥር circuit፣ አንድ ቁጥር መስመር ማለት የፊት ፍሬን አንድ ቁጥር ነው ብንል ለአንድ ቁጥር መውጫ ማለት ነው። ይሄ ደግሞ 22 ነው፣ ለሁለት ቁጥር መውጫ ማለት ነው። ይሄ ደግሞ ምን ይሆናል? 11 ቁጥር፣ 11 ቁጥር የመጀመሪያው circuit ለ circuit ቁጥር 1 መግቢያ ማለት ነው። ይሄ ደግሞ 12 ቁጥር ይሆናል። አንድ ቁጥር ቀድሞ ስላለ መግቢያ ማለት ነው። 12፣ 11፣ ይሄ ለመጀመሪያው circuit መግቢያ፣ ይሄ ለሁለተኛው circuit መግቢያ። እና ፍሬን ካልተያዘ፣ ይሄ ወደ ታች እንደዚህ ካልተረገጠ ይሄኛው መስመር ከዚህ ከስካሪኮ ጋር vent ይባላል። እዚህ ጋር 3 ቁጥር የሚባል አለ። ይሄ ወደ ውጭ የሚያስወጣ ነው። ከሱ ጋር ተገናኝቷል። ስለዚህ ይሄ በዚህ በኩል ምንም ግፊት የለም። ይሄኛውም እንደዛ ከ3 ቁጥር ጋር ይገናኛል። 3 ቁጥር ማለት አየር ማስወጫ ነው ብያችኋለሁ፣ ስካሪኮ የሚባለው ነው። እንደዛ ከሆነ እነዚህ መስመሮች ከግፊት ነፃ ናቸው። እነዚህ መስመሮች ከግፊት ነፃ ከሆኑ እዚህ ውስጥ ያለው spring ይሄን diaphragm ወደዚህ ገፍቶ ይዞታል። ከዛ የኋላ እግርም ላይ እንደዛው እዚህ ውስጥ ያለ spring፣ እዚህ ውስጥ ያለ spring እዚህ ጋር ያለውን diaphragm ወደዚህ ገፍቶ ይዞታል። ስለዚህ ምጣዱ ወደዚህ ስለተገፋ ፍሬን አይያዝም። የዚህኛውም እንደዛው፣ የፊት ለፊቱም እንደዛው። ይሄ አሁን ይሄ ተሰብስቦ ወደዛ ገብቷል ማለት ነው። ከዛ ፍሬን ሲያዝ ምንድን ነው የሚሆነው? መጀመሪያ ፍሬን ሲረገጥ እንደዚህ ፔዳሉ ወደ ታች መረገጥ ሲጀምር የመጀመሪያ ስራው እነዚህ ወደ ታች መምጣት ሲጀምሩ እዚህ ውስጥ ያለው ወደ ታች ሲመጣ መጀመሪያ ይሄንን ከዚህ ጋር የሚያገናኘውን መስመር ይዘጋል። ስለዚህ አሁን ይሄ ወደ ንፋስ መውጫ የሚገናኘው ይቋረጣል። ይሄም ወደ ንፋስ መውጫ የሚገናኘው ይቋረጣል። ከዛ ዝም ብለን መርገጣችንን ስንቀጥል ምን ያደርጋል? ይሄንን አየር መግቢያ ከዚህኛው ጋር ያገናኛል። እና አሁን ከሲሊንደር የገባ፣ ከቋት የገባ የታመቀ አየር በዚህ በኩል አድርጎ፣ በዚህ በኩል አድርጎ፣ በዚህ በሰማያዊ በኩል አድርጎ እዚህ ውስጥ ይገባና እዚህ ውስጥ ያለውን diaphragm ወደዚህ ይገፋዋል። ንፋሱ ወደዚህ ይገፋዋል። እሱ ተገፋ ማለት ይህን push rod ይገፋዋል። Push rod ኡ ሲገፋ ይህንን slack adjuster ኡን ይገፋል። ይሄ ደግሞ ጎማ ውስጥ ሄዶ የፍሬን ሸራዎቹ ወደ drum ኡ እንዲገፉ ያደርግና ፍሬን ይይዝልናል ማለት ነው። ስለዚህ እዚህ ውስጥ ግፊት ካለ እዚህ ውስጥ ያለውን diaphragm ወደዚህ እንገፋዋለን። Diaphragm ኡ ወደዚህ ሲገፋ ፍሬን ይያዛል።
በሁለተኛው መስመር የመጣው ደግሞ በዛ በሰማያዊ መስመር አድርጎ በታች በኩል እንደዚህ አድርጎ ይመጣና እዚህ ውስጥ ያለውን diaphragm ይገፋልናል። እዚህ ውስጥ ሁለት chamber ነው ያለው፣ በኋላ እናያለን። ይሄ የእጅ ፍሬን ነው፣ ይሄኛው ደግሞ የ service ፍሬን ነው። እዚህ ውስጥ የገባው ንፋስ እዚህ ውስጥ ያለውን diaphragm ወደዚህ ይገፋዋል። ይሄ push rod ኡና slack adjuster ኡ ወደዚህ መጥተው ፍሬን ይይዝልናል ማለት ነው። ከዛ ወደዚህ የሚያልፈው የአየር መጠን በተረገጠው ልክ ነው። በጣም ከረገጣችሁት፣ ይህን በጣም ከረገጣችሁት ወደዚህ ከፍተኛ ግፊት ያለው አየር ያልፋል። በስሱ ከሆነ የተረገጠው ደግሞ ትንሽ የሆነ የአየር ግፊት ያልፋል እና የሚያዘው ፍሬን መጠኑ የሚወሰነው ይሄ ምን ያህል ተረግጧል በሚለው ነው። ከዚህ ወደዚህ የሚያልፈው የአየር መጠን የሚወሰነው በዚህ ስለሆነ ማለት ነው። ከዛ ፍሬን ስትለቁ ደግሞ ይሄን ፔዳል ስትለቁት ምን ይሆናል? የመጀመሪያው ነገር ይሄ ፔዳል ሲለቀቅ መጀመሪያ የሚሆነው እነዚህን መስመሮች መዝጋት ነው። እዚህ ውስጥ እነዚህ መስመሮች ይዘጋሉ። ስለዚህ ከዚህ የመጣው ግፊት ወዴትም አይሄድም፣ ይዘጋበታል። ከዚህም የመጣው ግፊት ወዴትም አይሄድም፣ ይዘጋበታል። አንደኛው ስራ እሱ ነው። ከዛ አሁንም መልቀቃችሁን በቀጠላችሁ ቁጥር ደግሞ እዚህ ጋር ያለውን ግፊት ወደዚህ ወደ vent 3 ቁጥር ስካሪኮ ብለን ወዳወራነው ያገናኘዋል። ስለዚህ ቅድም እዚህ ውስጥ መጥቶ ይሄንን ወደዚህ ይዘው የነበረው የታመቀ አየር በዚህ በኩል አድርጎ በዚህ በስካሪኮ በኩል ትሽ ብሎ ሲወጣ ሰምታችሁ ይሆናል። ስለዚህ ፍሬን ሲለቀቅ ይወጣል። እንደዚህ በማድረግ ፍሬን እናስወጣለን ማለት ነው። ፍሬኑ ይለቃል ማለት ነው። ይሄ የፊትና የኋላ እግር የሚሰራበት መንገድ ነው። ከዛ አይታችሁ ይሆናል እዚህ ጋር ቢጫ ቢጫ መስመሮች አሉ። እነዚህ ሁለት ቢጫ መስመሮች ደግሞ የእግር ፍሬን ሲያዝ የመኪናውን የፊት ለፊቱን መኪና ብቻ ሳይሆን የተሳቢውንም ጭምር ማዘዝ አለባቸው። ተሳቢውን ለማዘዝ የምንጠቀምበት እዚህ ጋር trailer control valve የሚባል አለ። Trailer control valve ን የሚያዙ ናቸው።